بسم الله الرحمن الرحيم. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ጅሙዓ ሶፈር 8 1442 ክፍል 9 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። የዛሬ ትምህርታችን ላይም የማለዳና የምሽት ዝክሮችን ማብራራት ላይ የምንቀጥል ይሆናል። ምሽትና ማለዳ ላይ ከሚባሉ ዝክሮች መሃል አንዱ ነቢዩ ዓለይሂ ሰላቱ ወሰላም ለአቡበክር ስዲቅ ረዲየላሁ ዐንሁማ ያስተማሩት ታላቅ ዝክርና ዱዓ ነው። አቡ ዳውድና ትርሚዚ ከአቡ ሁረይራ ረዲየላሁ ዐንሁ በዘገቡት ሶሒህ ሐዲስ አቡበክር ስዲቅ ለነቢዩ ዓለይሂ ሰላቱ ወሰላም ሙርኒ ቢከሊማቲን አቁሉሁና ኢዛ አስበሕቱ ወኢዛ አምሰይቱ ብለዋቸዋል። አንቱ የአላህ መልእክተኛ ሆይ፣ ሲመሽና ሲነጋ የምላቸው ቃላቶችን እስቲ ይንገሩኝ፣ ይዘዙኝ፣ ያስተምሩኝ ብለዋቸዋል። ይህንም ነቢዩ ዓለይሂ ሰላቱ ወሰላም ቁል اللهم فاطر السماوات والأرض عالم الغيب والشهادة رب كل شيء ومليكه أشهد أن لا إله إلا أنت أعوذ بك من شر نفسي وشر الشيطان وشركه وأن أقترف على نفسي سوءا وأجره إلى مسلم እንዲሉ አስተምረዋቸዋል። ይህ ምሽትና ማለዳ ላይ ከሚባሉ ወሳኝ ዝክርና ዱዓዎች መሃል አንዱ ሲሆን ምሽትና ማለዳ ላይ ከመባሉም በተጨማሪ በመኝታ ሰዓትም ከሚባሉ ዝክሮች መሃል አንዱ እንደሆነ ተነግሯል። ሲመሽ ሲነጋና ወደ መኝታ ስትሄድ ጎንህን ፍራሽህ ላይ ስታሳርፍ በለው ይሄን ዝክር ብለው ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ዝክሩ አደጋና ክፋት፣ ችግር ከሚባሉ ነገሮች በሙሉ አላህ እንዲጠብቀን የምንጠይቅበት ዝክር ነው። ከመግቢያው ላይም ተወሱላሉ። እንዲሁ ቀጥታ አላህን ተባረከ ወተዓላ ከክፋትና ከአደጋ ሁሉ ጠብቀኝ ሳይሆን የሚለው ዝክሩ አስቀድሞ ከፊት የአላህን ተባረከ ወተዓላ ሀያልነት፣ የአላህን ተባረከ ወተዓላ ፈጣሪነት፣ ሁሉን አዋቂነት፣ የሁሉ ባለቤትና ንጉስ መሆኑን በመግለጽና የእሱን ብቸኛ አምላክነት ከመመስከር በኋላ ነው ጥያቄ ማቅረብ የሚጀመረው። ትክክለኛው ቁርአንና ሐዲስ ያስተማሩት ተወሱልም ይሄ ነው። አላህን በሙታን መጠየቅ፣ በወልዮች መጠየቅ፣ አሊያ ደግሞ አንዳንድ አላዋቂ የሆኑ ሰዎች እንደሚያደርጉት ዱዓ ማድረግ ሲፈልጉ ጫት በማቅረብ ዕጣን በማጨስ ሳይሆን የዱዓ በር የሚንኳኳው ይልቅ የአላህን ፈጣሪነት፣ ቻይነት፣ ሁሉን አዋቂነት፣ የእኛን በሱ ማመናችንን ከሱ መከጀላችንን በመግለጽና በማስቀደም ነው ወደ ጥያቄ መግባት ያለብን። ትክክለኛው ተወሱል ይሄ ነው። اللهم فاطر السماوات والأرض እንላለን። አንተ ሰማይና ምድርን የፈጠርከው ጌታችን ሆይ ዓሊመ الغይብ ወሸሃደቲ የሩቅና የምስጢርን ቅርብና ሩቅ ስውርና ገሃድ ግልጽ የሆኑ ነገሮችን በሙሉ የምታውቅ ካንተ ምንም የማይሸሸግህና የማይደበቅህ ምንም የማይደበቅህ የሆንከው ጌታችን ሆይ ረበ ኩል ሸይን ወመሊከህ የሁሉ ነገር ፈጣሪ አስገኝ የሁሉ ነገር ንጉስና ባለቤት የሆንከው ጌታ ሆይ አሽሀዱ አን ላ ኢላሃ ኢላ አንት ካንተ በቀር እውነተኛ አምላክ እንደሌለ አመሰክራለሁ እንላለን። ይሄ ሁሉ ተወሱል ነው። ራሳችንን ዝቅ የምናደርግበት አላህን ተባረከ ወተዓላ የምናልቅበት መግቢያ ነው። ፋጢረ ሰማዋት ወልአርድ ማለት ምድርን ካልነበሩበት ከማንም አይቶ ሳይሆን ራሱ በሚፈልገው መልኩ አድርጎ ያስገኘ ማለት ነው። ዓሊመል ገይብ ወሸሃደ ማለት ደግሞ የሩቁንም የቅርቡንም ግልጽ የሆነውንም ስውር የሆነውንም የሚያውቅ ምንም አይሸሸገው ማለት ነው። የሰው ልጆች ሊደብቁት ሊሰውሩት የሚፈልጉት ነገር በሙሉ አላህ ዘንድ ግልጽ ነው። እውቀቱ ሁሉን ያካበበ ነው። ሁሉን ነገር የፈጠረውና ያስገኘውም እሱ ነው። በመሆኑም አሽሀዱ አን ላ ኢላሃ ኢላ አንት ሁሉን ነገር አንተ ብቻ እንዳስገኘኸው የሁሉ ነገር ንጉስና ተቆጣጣሪ ተንከባካቢ አንተ ብቻ እንደሆንከው ምንም ነገር ካንተ የማይሰወር በመሆኑ ሰማይና ምድርን ውስጣቸው ላይ ያሉ ነገሮችን በሙሉ ያስገኘኸው የምትጠብቀውን ብቻህን በመሆንህ أشهد أن لا إله إلا أنت ካንተ በቀር የአምላክነትን ደረጃ የምሰጠው ራሴን ዝቅ የማደርግለት የማመልከው ማንም የለም እንላል። በዚህ መልኩ መግቢያ ካደረገን ተወሱል ካደረገን በኋላ أعوذ بك من شر نفسي እንላል። ከነፍሴ ክፋት፣ ነፍሴ እኔ ላይ ልታመጣው ከምትችለው አደጋና ክፋት፣ وشر الشيطان እንደዚሁ ሸይጣን እኔ ላይ ሊያደርሰው ከሚችል አደጋና ክፋት፣ وشركه እንደዚሁ ሸይጣን ወደ እኔ ሊያመጣው ከሚችል ሽርክ ማጋራት ወንጀል፣ وشركه ተብሎ እንደተቀራም ገልጸናል ካሁን ቀደም። ሸይጣን እኔን ሊያድንበት ከሚዘረጋው መረብ ከሚተክለው ወጥመድና ማሰሪያ ገመድ ባንተ እጠበቃለሁ። እንደዚሁ ደግሞ أن أقترف على نفسي سوءا أو أجره إلى مسلم ራሴ ላይ ወንጀልን ከመስራት ጉዳትን ከማድረስ አሊያ ደግሞ በደልና ክፋትን ሰዎች ላይ ከማድረስ ባንተ እጠበቃለሁ እንላለን። እነዚህ በሙሉ የሸር አይነቶች ናቸው። የሸር ምንጩ ወይም ነፍስያችን ናት ወይም ሸይጣን። ከሸይጣንና ከነፍስያችን የመነጩ ክፋትና አደጋዎች ደግሞ ወይም ራሳችንን ነው ተመልሰው የሚጎዱት፣ አሊያ ደግሞ ሌላ የሰው ልጆችን ነው የሚጎዱት። የሸር ምንጭ ከሆኑ መነሻ ከሆኑ ከሸይጣንና ከነፍስያችን አላህ እንዲጠብቀንም እየጠየቅነው ነው። ሸሩ ከኛም ይሁን ከሸይጣን ቢመነጭ እኛ ላይ ጉዳት እንዳያደርስ ሌሎችን እንዳይጎዳም አላህን እየጠየቅነው። የሰው ልጆች ከነፍሳቸው በሚመነጩ መጥፎ ስሜቶች ተነሳስተው ነው በአላህ የሚያሻርኩት። ነፍስያቸው ጎትጉታቸው ነው አላህ የከለከላቸው ግልጽ ወንጀሎችን የሚዳፈሩት፣ የሚሰርቁት፣ የሚዋሹት፣ ዝሙት ላይ የሚወድቁት። የነፍስያ ክፋትና አደጋ እጅግ በጣም ብዙ ነው። ስለዚህ ከነፍሱ ክፋት አላህ የጠበቀው ሰው ውጪ ካሉ ጠላትና አደጋዎች በቀላሉ ራሳችንን ማዳን እንችላለን። ነገር ግን እንደ ነፍስያ ለኛ ቅርብ የሆነ ጠላት የለም። ውጪ ካሉ ጠላቶች የበለጠ ልንፈራው የሚገባ ከሱ ልንጠነቀቅና በስጋት ላይ ልንሆን የሚገባው ጠላታችን ነፍስያችን ናት። ስለዚህ ቁርአን ላይ አላህ በብዙ መልኩ ከማለ በኋላ ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ ብላ ነፍሱን ስሜቱን በማስከተል ያቆሸሻት ሰው ተዋረደ ብሏል። የአላህን የረሱልን ዲን በመከተል ነፍሱን ያጠራት ሰው ደግሞ ታድሏል፣ ስኬታማ ሆኗል ብሏል። ነፍሳችንን ለቀቅ ካደረግናት ትበላሻለች። ከወንጀል ዙሪያ ነው የምትሽከረከረው። ከተቆጣጠርናት ለተወሰነ ጊዜ ልታደክመን ትችላለች። ከጊዜ በኋላ ግን ልክ ትገባለች። ስለዚህ ከነፍሳችን ሸር አደጋ ጠብቀን፣ وشر الشيطان وشركه እንደዚሁ ከሸይጣን ክፋትና አደጋም ጠብቀን። ሸይጣን በዋነኝነት እኛን ከሚጎተጉትበት ወደሱ ከሚጠራን ከሆነው ከሽርክም ጠብቀን እንለዋለን። ይሄ وشركه ብለን ካነበብነው وشركه ተብሎም ይነበባል። شركه ማለት ገመዶቹ ማለት ነው፣ ወጥመዶቹ ማለት ነው። የተለያዩ የሰው ልጆችን የሚያድንባቸው ወጥመዶች አሉት። በአንደኛ ደረጃ ሰዎችን ሊያከፍራቸው ሙሽሪክ ሊያደርጋቸው ይሞክራል። ይሄ ካልተሳካለት ቢድዓ ውስጥ ሊያስገባቸው ይሞክራል። ይሄ ካልተሳካለት ከባባድ ወንጀሎች ላይ ሊጥላቸው ይሞክራል። ይህ ካልተሳካለት ጥቃቅን ወንጀሎች ላይ እንዲዘፈቁ ያደርጋል። ይህ ካልተሳካለት ሐላል የሆኑ ነገሮች ላይ ድንበር እንዲያልፉ፣ ጋፍል እንዲሆኑ፣ አኼራቸው እንዲዘነጉ ኢላ ገይሪ ዛሊክ ያደርጋል። ብዙ አይነት የሰው ልጆች የሚያድንባቸው ወጥመዶችና መረቦች አሉት። ከነዚህ ሁሉ ጠብቀን ማለት ነው። ሸይጣንና ነፍስያችን እኛ ላይ ጉዳት እንዳያደርሱብን አላህን እንደምንማጸነው ሁሉ وأن أقترف على نفسي سوءا أو أجره إلى مسلم እንላለን። ራሳችን ላይ በደል ከመስራት ካንተም ያጣላን አኼራችን የሚያበላሽብንን መጥፎን ነገር ራሳችን ላይ ከመስራትም ባንተ እንጠበቃለን። أو أجره إلى مسلم መጥፎን ነገር ወደ ሌሎች ሰዎች ከመውሰድም በእኔ ሰበብ ሰዎች ወንጀል ላይ እንዲወድቁ ከማድረግም ባንተ እጠበቃለሁ ማለት ነው። ለሰዎች የሸርን መንገድ የሚያሳዩ ሰዎች አሉ። የሰዎችን ቀልብ የሚያደርቅን ነገር የሚያደርጉ አኼራቸው የሚያበላሹ ሰዎች አሉ። ከነዚህ አታድርገኝ ማለት ነው። ይሄን ዝክር ጠዋትና ማታ በአግባቡ ያለ ሰው ከሸይጣን ከነፍስያው ክፋትና አደጋ መዳን ይችላል በአላህ ፈቃድ እርግጠኛ ሆኖ መስፈርቱን አሟልቶ ካለው። እንደዚሁ ደግሞ ራሱንም ይሁን የሰው ልጆችን ከነፍስያው ከአካላቶቹ ክፋትና አደጋ መጠበቅ ይችላል። ዓይን፣ ምላስ፣ ጆሮ፣ እጅ፣ እግር ለመልካም ነገር ልንገለገልባቸው የተሰጡን የአላህ ስጦታዎች ናቸው። ነፍስያችን ካልተስተካከለች እነዚህ የሰውነት አካላቶቻችን በሙሉ ለሸር ይንቀሳቀሳሉ፣ ተመልሰው እኛን ይጎዱናል። እኛ ከተበላሸን ካልተስተካከለን በእነዚህ የሰውነት አካላቶቻችን ሌሎችንም መጉዳታችን አይቀርም። አላህ ግን ከጠበቀን ሌት ተቀን ጠብቀን፣ ከክፉ አርቀን፣ የሰውነት አካላቶቼን ለመልካም እንጂ እንዳላንቀሳቅስ አድርግልኝ አድርገኝ ካለን እኛም የሰው ልጆችም ከነዚህ የሰውነት አካላቶቻችን ነፍስያችን ከምታመጣብን ክፋቶች መዳን እንችላለን። وهكذا ጠዋትና ማታ ከሚባሉ ዚክሮች ሌላኛው اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عوراتي وآمن روعاتي، اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي وأعوذ بعظمتك أن أغتال من تحتي የሚል ዚክር ነው። ኢማም አቡ ዳውድና ኢብኑ ማጀህ ሌሎችም ከአብዱላህ ኢብኑ ዑመር እንዳስተላለፉት ይሄን ዱዓ እዚህ ዱዓ ውስጥ ያሉ ቃላቶችን ሲመሽና ሲነጋ ነቢዩ ዓለይሂ ሰላቱ ወሰላም መቼም አይተዋቸውም ነበር ተብሏል። ሁሌ ምሽትና ማለዳ ላይ ነቢዩ ያደርጉት የነበረ ዱዓና ዚክር ነው። ዱዓው የተጀመረው እዚህም ጋር የአላህን ተባረከ ወተዓላ አምላክነት በመግለጽ ነው። የእኛን ፈላጊነት ከጃይነት በማስከተል የተጀመረ ዱዓና ዚክር ነው። ነቢዩ ሰላቱ ወሰላም እዚህ ዚክር ላይ በመጀመሪያ ነቢዩ የጠየቁት ዓፊያን ነው። اللهم إني أسألك العافية في الدنيا والآخرة፣ አላህ ሆይ በአዱንያም በአኼራ ዓፊያን ሙሉ ጤንነትን ከአደጋዎች መዳንን እጠይቅሃለሁ። አንተ ነህ ዓፊያን የምትሰጠው፣ ሰላምን የምትሰጠው፣ አንተም ነህ የሰጠኸውን ሰላምና ዓፊያ ጠብቀህ የምታቆየው ማለታቸው። ነቢዩ ሰላቱ ወሰላም በዚህ መልኩ ምሽትና ማለዳ ላይ አላህን ተባረከ ወተዓላ ሙሉ ሰላምና ደህንነት ማግኘትን ከአደጋዎች መትረፍና መዳንን ራሳቸው ይጠይቁ እንደነበረው ሁሉ በተለያዩ አሐዲሶች ኡመቶቻቸውን ሰሓቦቻቸውንም አላህን ዓፊያ እንዲጠይቁ አስተምረዋል። አጎታቸው አባስ ኢብኑ አብዱል ሙጠሊብ ለነቢዩ ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ ዘውትር አላህን የምጠይቀውን ነገር ንገረኝ፣ ምን ልጠይቀው አላህን ሁሌ ለየት ባለ መልኩ አላህን ምን ልለምነው ምን ልጠይቀው ብለው ጠይቀዋቸው ነቢዩ ዓለይሂ ሰላቱ ወሰላም አላህን ለየት ባለ መልኩ ዓፊያ ጠይቀው ብለው ለዓባስ መልስ ሰጥተዋል። አባስ ኢብኑ አብዱል ሙጠሊብ ይሄን የነቢን ምላሽ ተቀብለው ሄደው ከተወሰነ ጊዜ በኋላ አሁንም ተመልሰው መጥተው ያ ረሱላላህ علمني شيئا أسأله الله ብለዋቸዋል። አላህን የምጠይቀው የምለምነውን ነገር አሳውቀኝ ብለዋቸዋል። ዱዓ ለማድረግ እንኳ የተሻለ ዱዓ ምን ነበር ብለው ነቢን ነበር የሚጠይቁት። ሰሓቦች ከመሆናቸው ጋር አረቦች ከመሆናቸው ጋር ዱዓ አደራረግን እንኳ የተመረጠ ዱዓን እንኳ ነቢን ነበር የሚጠይቁት። አሁንም ነቢ ዓለይሂ ሰላቱ ወሰላም አንተ የነቢዩ አጎት ሆይ አባስ ሆይ سل الله العافية في الدنيا والآخرة፣ አላህም በአዱንያም በአኼራ ሰላም ስጠኝ፣ ደህንነት ስጠኝ፣ ዓፊያ ስጠኝ፣ ከአደጋዎች ከችግሮች ጠብቀኝ በለው ብለውታል። ዓፊያ የሚለው ሰፊ ነው። በሽታን ብቻ ሳይሆን የሚመለከተው ከሁሉም አይነት አደጋዎችና ችግሮች፣ ፈተናዎች ጠብቀኝ ማለት ነው። አደጋና ችግሮች ሳይመጡ ተከላከልልኝ ማለት ነው። ያሉብን የደረሱብን ችግሮችንም አስወግድልኝ ማለት ነው። እንደዚሁ ደግሞ في الدنيا والآخرة በአዱንያም በአኼራ ሰላምን ዓፊያን ስጠኝ ያለን። አኼራ ላይ ደግሞ ምን ዓፊያ ያስፈልጋል የሚል ጥያቄ ውስጣችን ላይ ይፈጠር ይሆናል። ከቀብር ቅጣት ጠብቀኝ ማለት ነው። ስራጥ ላይ ከመውደቅ ጠብቀኝ ማለት ነው። የፍርዱ ሜዳ ላይ ከመደናገጥ ከመሸበር ጠብቀኝ ማለት ነው። በጀሃነም እሳት ከመቃጠል ጠብቀኝ ዓፊያን ስጠኝ ማለት ነው። እዚህ ዱንያ ላይ ከረሃብ ከበሽታ ዓፊያ ስጠኝ ሰላም ስጠኝ ከምንለው በላይ አኼራ ከጀሃነም እሳት ከቀብር ስቃይና መከራ ጠብቀኝ የሚለውን የሚመለከትና የሚያስተናግድ ቃል ነው። ዓፊያ የሚለው ሰፊ ነው። ነስአሉላህ ለና ወለኩም ወለጀሚዕል ሙስሊሚነ አልዓፍወ ወልዓፊያ ፊ ዱንያ ወልአኺራ። ኢማም አሕመድና ትርሚዚ በዘገቡት ሐዲስም ነቢዩ ዓለይሂ ሰላቱ ወሰላም ሰሉላህ አልዓፊየተ ሰሉላህ አልዓፍወ ወልዓፊየ ፈኢነ አሐደን ለም ዩዕጠ በዕደ አልየቂኒ ኸይረን ሚነል ዓፊየት ብለዋል። አላህን ተባረከ ወተዓላ ይቅር በለኝ በሉት፣ ማረኝ በሉት፣ ወልዓፊየ ሰላምን፣ ጤንነትን፣ ደህንነትንም ጠይቁት። እነሆ የትኛውም ሰው ከኢማን ቀጥሎ እንደ ዓፊያ ያለን ጸጋ አልተሰጠም ብለዋል። ከኢማን ቀጥሎ ትልቅ ጸጋ ዓፊያ ነው፣ ሰላም ነው ማለት ነው። ዘውትር ምሽትና ማለዳ ላይ አላህን ተባረከ ወተዓላ ዓፊያን እንጠይቃለን። ከአላህ ውጪ ዓፊያ የሚሰጥ የለም። ስንታመም ፈውስ የሚሰጠው አላህ መሆኑን አውቀን በአላህ ልንብቃቃ ይገባናል። አስቀድሞም እንዲጠብቀን ልንጠይቀው ይገባናል። ትክክለኛ ኢማን ያለው አላህን በትክክል የሚያውቅ ታመምኩ ብሎ ጠንቋይ ጋር አይሄድም። ታመምኩ ብሎ በዲን የተከለከለ ሐራም የሆነ መድኃኒትን ሕክምናን አይጠቀምም። አስቀድሞ አላህ እንዲጠብቀው ዱዓ ያደርጋል። ችግር ከደረሰበትም አላህን አንሳልኝ ብሎ ይለምናል። ካስፈለገም ሸሪዓ የሚፈቅደውን አይነት ሕክምና ያደርጋል። ዓፊያ ውስጥ ከሚካተቱ ነገሮች መሃል አንዱ ከወንጀል ጠብቀኝ ነው። በወንጀል መፈተን ከዲን የሚጋጭን አካሄድ መሄድ ሌላ ራሱን የቻለ በላ ነው፣ በሽታ ነው። አካላዊ በሽታ ቀላል ነው።
የውስጥ የልብ በሽታ ነው ከባዱ፣ የቀልብ መድረቅ፣ አላህን መርሳት፣ አኼራን መርሳት ነው። ስለዚህ اللهم إني أسألك العفو والعافية እንላለን። አላህ ሆይ ይቅርታን ጠይቀሃለሁ ይቅር በለኝ ማለት ነው። አፉ ብሎ ማለት ወንጀልን መሰረዝ ማለት ነው። ወንጀልን ማስወገድ ማለት ነው። ተደብቆ የሚቀር ሳይሆን የሚሰረዝና የሚጠፋ ማለት ነው። ስለዚህ ወንጀሌን ይቅር በለኝ፣ ዞር አድርግልኝ፣ በወንጀሉም አትቅጣኝ፣ ተመዝግቦ የሚቀመጥም አታድርገው፣ ሰርዘው አስወግድልኝ ማለት ነው። اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي እንላለን። ለራሳችን ብቻ ሳይሆን በሁሉም ነገር ላይ ነው። ከኛ ጋር ግንኙነት ባላቸው ነገሮች በሙሉ አላህ ዓፊያን፣ ሰላምን፣ ደህንነትን እንዲሰጠን ነው የምንጠይቀው። أسألك العافية في ديني፣ ዲኔን ሰላም አድርግልኝ፣ ዲኔ ላይ የሚመጣን አደጋ ተከላከልልኝ ማለት ነው። ዱንያዬ ላይ ህይወቴ ላይ ከሚመጣ አደጋም አንተ ጠብቀኝ ተከላከልልኝ ማለት ነው። ዝክር ምሽግ ነው፣ የሙእሚኖች ምሽግ ነው። ዝክርና ዱዓን ያበዛ ሰው ከተለያዩ አደጋዎች መዳን የሚችልበት ምሽግ ውስጥ ነው ያለው። ዝክርን ዱዓን ቸላ ያለ ራሱን ለአደጋ አጋልጧል፣ መከላከያ የለውም። ዱዓ ስናደርግ في ديني ودنياي وأهلي ومالي፣ ቤተሰቤም ላይ ልጆቼም ላይ ንብረቴም ላይ ሊመጣ ከሚችል አደጋ ጠብቀኝ፣ አደጋውንም ያሉ አደጋዎችንም አንሳልኝ ማለት ነው። إذن ይሄን ዱዓ ስናደርግ ዲንን ከሚያጎድሉ ጉዳትን ከሚያስከትሉ የእሳት አደጋ ሊሆን ይችላል፣ የአካል መጉደል ሊሆን ይችላል፣ ቤተሰብ ወዳጅን ማጣት ሊሆን ይችላል። ከተለያዩ አደጋዎች ጠብቀኝ ማለት ነው። اللهم إني أسألك العفو والعافية في ديني ودنياي ስንል፣ في أهلي ومالي ስንል ጠዋትና ማታ ምሽትና ማለዳ ላይ ይሄን ዝክር የሚያደርግ ሰው ራሱንም ቤተሰብና ልጆቹንም አላህ ከፊትናዎች እንዲጠብቅለት ያደርጋል። የሆነ ጊዜ ላይ ጥሩ አኽላቅ ጥሩ ኢማንና ዲን የነበረው ልጅ አፈንግጦ ወጥቶ አኽላቁ ሲበላሽ ወላጆች ግራ የሚጋቡበት ሁኔታ አለ። ባል ጥሩ ሆኖ ከጊዜ በኋላ የሚቀየሩበት፣ ሚስት ከጊዜ በኋላ አሕዋሏ የሚለወጥበት ሁኔታ አለ። እንዲህ አይነቱ ነገርም እንዳይገጥመን ይረዳል። وكذلك ሀብት የነበረው ጥሩ የሰላም ህይወት የነበረው ሰው ህይወቱ የሚቃወስበት ንብረቱን አጥቶ ባዶ የሚቀርበት ሁኔታ አለ። في أهلي ومالي ስንል ይሄንም ጭምር ያሰብን ሊሆን ይገባዋል። ከመክሰር ከመዘረፍ፣ በተለያዩ አደጋዎች ከንብረት መውደም አንተ ጠብቀኝ አንተ አድነኝ ማለት ነው። إذن ሊመጡ የሚችሉ አደጋዎችን ተከላከልልኝ፣ ያሉ አደጋዎችንም አንሳልኝ ማለት። በዚክርና በዱዓ ችግሮች ከመምጣታቸው በፊት መከላከል ይቻላል። የተከሰቱ ችግሮችንም መቅረፍና ማስወገድ አሊያ ደግሞ ማቅለል ይቻላል፣ እንደ የቂናችን እንደ ኢኽላሳችን። اللهم استر عوراتي وآمن روعاتي፣ አላህ ሆይ ጉድለቴን ገመናዬን ሸፍንልኝ። وآمن روعاتي የሚያሰጉኝ የሚያስደነግጡኝ የሚያስጨንቁኝና የሚያሳዝኑኝ ነገሮችንም አንተ አስተካክልልኝ። እንዲህ አይነት ባህሪዎችን አስወግደህ በምትኩ አማንን፣ ሰላምን፣ መረጋጋትን ስጠኝ ማለት ነው። ዐውራ ሰፋ ያለ ትርጉም አለው። አፍረተ ገላ ማለት ነው። ሰዎች ሊያዩት የማይገባ ገመና ማለት ነው። ውስጣዊውንም ውጫዊውንም ገመና የሚመለከትና የሚያካትት ነው። አታዋርደኝ፣ ነውሬን አታውጣብኝ ማለት ነው። እንደዚሁ ደግሞ ልብሴ እንዲገለጽ አፍረተ ገላዬ መሸፈን ያለበት የሰውነት አካሌ እንዲታይ የሚያደርግን ነገር አታምጣብኝም ማለት ነው። ወንድ ልጅ በሸሪዓ ከሱ የሚጠበቅ አለባበስ አለ። ከዛ አለባበስ እንድወጣ እንድርቅ አታድርገኝ፣ አንተ ሰትሩት ያልከውን አውራዬን ተሰትሬ እንድኖር አድርገኝ ማለት ነው። ሴት ልጅም እንደዚሁ ከሷ የሚጠበቅ ሸሪዓዊ አለባበስ አለ። ያን አለባበሴን ጠብቅልኝ፣ አንተ የምትወደውን አይነት አለባበስ እንድለብስ አድርገኝ ማለትንም ጭምር ያካትታል። በተለይ ባለንበት ሰዎች ፋሽንን በመከተል ተመርዘው አደብን፣ ሸሪዓን፣ ሱናን ትተው እንደፈለጉ የሚለብሱበት ሸሪዓው ያዘዘው አለባበስ ኋላ ቀርነት ተደርጎ ተገላልጦ መሄድ ፋሽን የተደረገበት ዘመን ላይ ደርሰናል። ወንዱም ሴቱም ዘንድ ሴቷ የሸሪዓ መስፈርት ያሟላን ሒጃብ መልበስ ትታ ይበልጥ ውበቷን ግልጽ የሚያደርግና የአኼራ ጉዳይ ከማያሳስባቸው የሚያመሳሰላትን ልብስ ለመልበስ የተለያዩ ጥረቶችን ታደርጋለች። ወንዱም ተመሳሳይ በሆነ መልኩ ሴቷን መፈተን የሚችልበት አይን ውስጥ የሚገባበትን አይነት አለባበስ ሰውነቱን የሚወጣጥርለትን የተወሰነ የሰውነት አካላቶቹን ደረቱን إلى غير ذلك ገልጦ የሚያሳይለትን አለባበስ ለብሶ ለመሄድ ጥረት ሲያደርግ ይታያል። ከእንዲህ አይነቱ አንተ ከምጠላው አለባበስና ሁኔታ ጠብቀኝ፣ መሰተር ያለበትን አንተ እንዲሰተር የምትፈልገውን አካሌን ሰተርልኝ ማለት ነው። እንደዚሁ ደግሞ ውስጣዊ የሆነ ገመናዬን ነውሬንም ደብቅልኝ፣ ሰተርልኝ ማለት ነው። የውጭ ገመናዬን በዚህ መልኩ እንደምሰተርልኝ ሁሉ وآمن روعاتي ሰላም እንዳይሰማኝ የሚያደርጉ እንድፈራ፣ እንድጨነቅ፣ እንድተክዝ የሚያደርጉኝ ነገሮችን አስወግድልኝና አማንን ስጠኝ፣ ሰላምን፣ መረጋጋትን፣ ሰኪናን ስጠኝ ማለት ነው። የመጨነቅና የማዘን የመተከዝን ሰበብ አስወግድልኝ ማለት ነው። አንድን ነገር ስንጠይቅ አላህ ያ ነገር እንዲገኝ ሰበብ የሚሆኑ ነገሮችንም ጭምር እንዲሰጠኝ ነው የምንጠይቀው። ውስጡ ላይ ከአንድ ነገር አላህን ጠብቀን ስንለው የምንጠላውና የምንፈራውን ነገር ሰበቡንም ጭምር እንዲያስወግድልን ነው አላህን የምንጠይቀው። اللهم احفظني من بين يدي ومن خلفي፣ ከበስተፊቴ ከበስተኋላዬ ከበስተግራዬ ከበስተቀኝና ከላይና ከታች ሊመጡ ከሚችሉ አደጋዎች ጠብቀኝ እንለዋለን። በመጨረሻ ሰዎች ለአደጋ ሊጋለጡ የሚችሉት ከነዚህ ከስድስት አቅጣጫዎች በአንዱ ነው። ሰው ላይ አደጋ ሊደርስበት ጥቃትና ጉዳት ሊደርስበት የሚችለው ወይም ከፊት ለፊት መጥቶ ነው፣ ወይም ከኋላ ነው፣ ወይም ከግራ ወይም ከቀኝ ነው፣ አሊያ ደግሞ ከላይና ከታች ነው። ከነዚህ አቅጣጫዎች በሙሉ ሊመጣ ከሚችል አደጋና ጥቃት አንተ ጠብቀኝ እያለን። የሰው ልጅ ቤት በኩል አደጋ መጥቶ እንደሚያጠቃው አያውቅም። አደጋ ከሚለው ሸሽቶ የባሰ አደጋ ላይ ይገባል። ቢያውቅም አላህ ተባረከ ወተዓላ ካላገዘውና ካልቀደረለት ከአደጋ መሸሽ መትረፍ አይችልም። ስለዚህ ከአደጋዎች ማዳን የሚችለው መጠበቅ የሚችለው አላህ ብቻ ነውና ከግራም ይሁን ከቀኝ ከፊትም ይሁን ከኋላ ከላይም ይሁን ከታች ከሚመጣ አደጋ ጠብቀን እንለዋለን። ምንድን ነው ከግራ ከቀኝ ከፊት ከኋላ ሊመጣ የሚችለው? ብዙ አይነት አደጋዎች፣ ችግሮች አሉ። የሚታዩ ክፋቶች አሉ፣ አደጋዎች አሉ። መንገድ የሄደ የሰው ልጅ ተደናቅፎ ሊወድቅ ከዛ በኋላ ከፍተኛ አደጋ ሊደርስበት ይችላል። ከፊት ወይም ከኋላ አሊያ ደግሞ ከግራ ከቀኝ የመጣ መኪና ገጭቶት ህይወቱን ሊያጣ አካሉ ሊጎደል ይችላል። ሌሎችም ያልታሰቡ ከላይ ሊመጡ የሚችሉ ከተለያየ አቅጣጫ ሊመጡ የሚችሉ አደጋዎች አሉ። ከዚህ ከሁሉ የከፋ ሌላ የሸይጣን አደጋም አለ። ሸይጣን ከግራ ከቀኝ ከፊት ከኋላ መጥቶ ለማሳሳት ከአላህ ለማራቅ እንደሚሞክር አላህ ቁርአን ላይ ነግሮናል። ሸይጣን ራሱም ዝቷል። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين ብሏል። የሰው ልጆችን ከግራ ከቀኝ ከፊት ከኋላ እዘምትባቸዋለሁ፣ እወራቸዋለሁ፣ አብዛኞቹን አንተን የሚታዘዙ ሆነው አታገኛቸውም ብሎ አላህ ፊት ፎክሯል፣ ዝቷል። ጉቦ በመብላትና በማብላት፣ በመዋሸት፣ ሰውን በማጣላት፣ ሶላት በመተው አሊያ ደግሞ በማዘግየት፣ ዝሙትን በመዳፈር إلى غير ذلك ሸይጣን ወደ ሰው ልጆች ይመጣል። ኢማኑ እንዲሸረሸር ያደርገዋል። ከዚህ ሁሉ ጠብቀኝ ማለት ነው። ከግራ ከቀኝ ከፊት ሸይጣን መጥቶ እንዳያጠቃኝ ጠብቀኝ፣ የሰው ሸይጣኖችም እንዳያሳስቱኝ ጠብቀኝ። ሶላተል ጀማ መስገድ የፈለገ እዚሁ እንስገድ የሚል ሰው አለ። ሶላት መስገድ፣ ሒጃብ ማድረግ የሚፈልጉ የአላህ ባሮችን እንዳያደርጉ እንቅፋት የሚሆኑባቸው ከግራ ከቀኝ ከፊት ከኋላ መጥተው የሚወሰውሱ የሰውም የጂኒም ሸይጣኖች አሉ። ከነዚህ ጠብቀኝ ማለት ነው። ስለዚህ ጠዋትና ማታ ዝክር ስናደርግ ምሽግ ውስጥ አስገባኝ፣ አንተ ጠብቀኝ፣ ከሁሉም አቅጣጫዎች ሊመጡ ከሚችሉ ክፋትና አደጋዎች በአንተ ጥበቃ ስር አድርገኝ ያለን አላህን እንለምነዋል። አንዳንዴ ለየት ባለ መልኩ የመሬት መንቀጥቀጥ ሊገጥም፣ የመሬት መሰንጠቅ ሊገጥምና ሰዎች ላይ ጥቃት ሊደርስ ይችላል። ከዚህም ጠብቀኝ እያለን ነው። وأعوذ بعظمتك أن أغتال من تحتي እያለን ነው። ከሌሎች ለየት ባለ መልኩ በአንተ በልቅና እጠበቃለሁኝ ከበስተስሬ ጥቃት ደርሶብኝ ህይወቴን ከማጣት እኔ ላይ አደጋ ከመድረስ በአንተ እጠበቃለሁ እያለን። ይሄን አንዳንድ የሐዲሱ ዘጋቢዎች أي الخسف ብለው ፈስረውታል። ከመሬት መንቀጥቀጥ አደጋ ጠብቀኝ ማለት ነው። ይህ የትኛውም ሰው ላይ ሊደርስ የሚችል ከመሆኑ ጋር በብዛት ወንጀል የሚበዛበት አካባቢ ላይ ነው የሚደርሰው። ወንጀል የሚሰሩ ሰዎች ላይ ነው እንዲህ አይነቱ ከበስተስር የሚመጣ አደጋ የሚደርሰው። አላህ ምድርን የአላህ ባሮች በአግባቡ ሊጠቀሙባት ሊንቀሳቀሱባት ፈጥሯት ሳለ ለወንጀል አላህ ለሚጠላው ነገር ሲንቀሳቀሱ ወሰን ሲያልፉ ጥፋታቸው ሲበዛ ምድር ተሰንጥቃ ወደ ውስጥ የሚሰምጡ አሉ። ቤታቸው ውስጥ ቁጭ ባሉበት የእነሱ ቤት አካባቢ ተንቀጥቅጦ ላያቸው ላይ ተደርምሶ ቤቱ ተገለባብጦ ወለሉ ጣሪያ ጣሪያ ወለል ሆኖ አላህ በሚጠላ ሁኔታ ዱንያን የሚሰናበቱ አሉ በወንጀላቸው ምክንያት። ቃሩን ነቢዩላህ ሙሳ መክረውት አኼራን አትርሳ ብለውት እምቢ ባለና ጥመቱ ላይ በተጓዘ ጊዜ አላህ ተባረከ ወተዓላ ምድር ተሰንጥቃ እንድትወጣው አድርጓል። እስካሁንም ወደ ታች የወረደ ነው፣ እስከ ቅያማ ቀን ድረስም ወርዶ አያበቃም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ንብረት ሀብት ያገኘሁት በራሴ ጥረትና አቅም ነው ብሎ አላህን ክዶ አስተባብሎ ነበር። አቅመ ደካሞችን ቀልባቸውን ሰብሮ ነበር። የአላህ መልእክተኛ አምጾ ነበር። እኔ ጌታችሁ ነኝ ካለው ፍርዓውን ጎን ቆሞ ነበር። በሀብቱ በንብረቱ ተታሎ አኼራን በመርሳቱ ወሰን በማለፉ ምድር ተሰንጥቃ እንድትውጠው ተደርጓል። አንዴ እንኳ ውጣው ማረፍ አልቻለም። እየተሰቃየ እየተጎተተ ወደ ታች የወረደ ይቆያል።
ራሱን ወደ ላይ ከፍ ከፍ ያደርግ እንደነበረው ተመሳሳይ ቅጣት ተቀጥቶ ወደ ታች ዝቅ ያለ እየወረደና እየተዋረደ እንዲቆይ ተደርጓል። ከነዚህና ከመሰል አደጋዎች እንዲህ አይነት አደጋ እኛ ላይ እንዲደርስብን ከሚያደርጉ ሰበቦችም ጭምር ጠብቀን ማለት ነው። አላህ ተባረከ ወተዓላ ሁላችንም ዲንም ላይ ይሁን ዱንያ ላይ ከሚመጡ አደጋዎች ይጠብቀን። በዱንያም በአኼራ ዓፊያን ይስጠን። إنه على كل شيء قدير። والله تعالى أعلم። السلام عليكم ورحمة الله وبركاته።
فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب ومن الليل فسبحه وأدبار السجود واستمع يوم ينادي المناد من مكان قريب يوم يسمعون الصيحة بالحق ذلك يوم الخروج إنا نحن نحيي ونميت وإلينا المصير يوم تشقق الأرض عنهم سراعا ذلك حشر علينا يسير نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد.